ታናናሾቼ ናቸው፣ ግን ከተለያዩ እንስሳት ጋር አውቆ ይገናኛሉ ምናምን። ላሞች በሚያግዱበት ሰዓት በተኛሁበት ያስጮኸኛል፣ ኡ ብዬ ነበር የምጮኸው። እና ብዙ ጊዜ ሀያቴ እንኳን ተኝቼ አንድ በጣም የሚያስፈራ በጣም ግዑዝ የመሰለ ነገር መጥቶ ሲጫነኝ አያለሁ፣ አፌን ይዘኛል። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን አመሻችሁ? የእግዚአብሔር ቤተሰቦች፣ የድንግል ማርያም የሰማዕታት የጻድቃን ልጆች ወዳጆች እንደምን ቆያችሁ? እግዚአብሔር ይመስገን ሰላም ነኝ እኔ። እንግዲህ እዚች ቀን ለዚች ሰዓትም ለዚች ሰከንድም ስላደረሰን ለልዑል እግዚአብሔር ክብር ምስጋና ይግባው። እንግዲህ በኮልታፋ አንደበቴ እናገር ዘንድ አውራ ዘንድ እግዚአብሔር ስለፈቀደልኝ እግዚአብሔር እጅግ አድርጌ አመሰግናለሁ። እንግዲህ የራሴ ታሪክ ነው። ምክንያቱም አንዳንዶቻችንን እንዲያስተምረን አይለው ያስተምረናል ወይ ወይም ደግሞ ሊያስተምራችሁ ይችላል ብዬ የማስበው ያው አንዳንዴ እንዴት ነው የአንዱ ችግር አንዱ፣ አንዱ ችግር አንዱ ቢያቅ ብዬ አስቤ ነው። እና ይህን ደግሞ ታሪክ እኔ ያለፍኩበት ነገር ስለሆነ እናንተም ደግሞ maybe እዚህ ታሪክ ውስጥ ልትኖሩ ትችላላችሁ፣ ወይም ደግሞ የእናንተ ጓደኛ ሊኖር ይችላል። ከዚህ አንጻር ነው። እና እንግዲህ ተወልጄ ያደግኩት በወሊሶ ከተማ ነችና አንዲች ገጠር አካባቢ ነው ተወልጄ ያደግኩት። ግን እድሜ ትንሽ ከፍ ሲል ወደ ከተማ ገባው። ያው ከተማ እዛው ቅርብ ነች። እዛ እናቴ ጋር ገባው። ከእናቴ ጋር ብዙም አላደግኩም ነበር። ትንሽ ራሴን ካወቅኩ ከአንድ 10 11 ዓመት በኋላ ነው ወደ እናቴ ራሱ የሄድኩት። እንግዲህ ይህን ታሪክ ከራሴ ታሪክ ነውና የምጀምርላችሁ። የክርስትና ስሜ ኃይለ ገብርኤል ነኝና ኃይለ ገብርኤል እባላለሁ። በጸሎታችሁ እንድታስቡኝ በእግዚአብሔር ስም አሳስባለሁ። እንግዲህ ታሪክ የሚጀምረው ከተወለድኩበት ከዛ አካባቢ ነውና እውነት ለመናገር የመንፈስ ውጊያ በጣም ከባድ ነው። እውነት ለመናገር እንደሚወራው በአፍ ሲወራ እንዲህ በጣም ቀላል ይመስላል። በቃ እንደ ቀላል ነገር ነው የምናየው፣ ግን በጣም ከባድ ነው። ምክንያቱም እኔ በዚህ እድሜ ያየሁት ብዙ ነገር ስላለ ማለት ነው። እንግዲህ ይህን እናገር ዘንድ የፈቀደልኝ እግዚአብሔር ክብር ምስጋና ይግባው። እንግዲህ ወደ ታሪኬ ስገባ እዛ ባደኩበት ቦታ አያቶቼ እና ቅድመ አያቶቼ የዛር አምልኮ ያመልኩ ነበር። ጎረምትቻ የሚባል መንፈስ ነበር። ጨሌ አቴቴ የሚባል መንፈስ ነበር። እዛው አዳልሞቴ በጣም ነው የምትመለከው። ምክንያቱም መስቀል መስቀል ሲመጣ ጥቁር ዶሮ ያርዳሉ። ልጆቻቸውን እንዳይነካባቸው ብለው ይሰዋሉ። አልፎ አልፎም ደግሞ ጠንቋይ ቤት ይሄዱ ነበር። እኔ አልተወለድኩም ነበር ማለት ነው። ምክንያቱም ያው በወሊሶ ከተማ ብዙ ጊዜ እንደዚህ አይነት ነገር የተለመደ ነው እና ሰው አለም ሳያውቁ ነው የሄዱት እና ያን ነገር እያሉ እያሉ እንግዲህ ያመልኩት ነበር። እያረጉ እያረጉ ነገሩን ሳሳጥረው ወደ ክርስትና ሕይወት ተመለሱ። ሄዱ፣ ንስሐ ገቡ፣ ሁሉን ነገር ጣሉት። የሚያመልኩትን የጨሌውንም የአቴቴውንም በሙሉ ግማሹን አቃጠሉት፣ ግማሹን ወንዝ ዳር ጣሉት። ንስሐ ገቡ። አያቶቼ ስጋና ደሙን ተቀበሉ። ሌሎቹ ደግሞ ንስሐ ገብተው አስራት በኩራት አውጥተው መኖር ጀመሩ፣ ቀጠሉ። እየኖሩ እያለ እኔ ደግሞ ከአያቴ ጋር ነበር የምኖረው እና እዛ በምተኛበት ቦታ እዛ ቤት ውስጥ ማታ ማታ ይነሳና የሆነ ነገር ውሃ ይረጭብናል፣ የሆነ አፈር ይጨምራል እና አንድ አባት አለው እና እነዛ አባት የደብር አስተዳደር ነበሩና እነዛ አባት ይመጡና ጸሎት አድርገው በሚረጩበት ሰዓት እውነት ለመናገር ቤቱ ሰላም ያገኝ ነበር። እዛ ያሉ አጎቶቼም ደግሞ ሰላም ያገኛሉ። ግን እሳቸው ትንሽ ሄዶ ከእንትን ካሉ ቤቱ ይረበሻል፣ አገሩ ሰላም አይሆንም፣ ቤቱ ሰላም አይሆንም፣ ባልና ሚስት አብሮ መስማማት አይችልም እያለ እያለ በጣም ነበረ በስንት መከራ ሆነ አለፈ። ከዛ በኋላ መጨረሻ ምን ተባለ? Maybe ይሄ ቤት ነው ተብሎ ቤቱ ተፈረሰና አዲስ ቤት ሰሩ ማለት ነው። ለአያቴ አዲስ ቤት ሰሩ። እንግዲህ በሚሰሩበት ሰዓት በዚህ ቤት ውስጥ ያኛውን ካፈረሱ በኋላ ሰላም አገኘች። ግን በሽተኛ ሆነች። እኔ እዛ ቤት ልክ እና አያቴ ጋር ስሄድ እሷን ለማናገር ልቤ ይጨንቀኛል። ልክ የሆነች ወንዝ ዳር አለች። ያን ወንዝ ተሻግሬ አያቴ ጋር ስሄድ እውነት ለመናገር ልቤን ይጨንቀኛል። በቃ ራስን አጥፋት በሚል ስሜት ይሰማኛል።
እዛ በቃ ቄ ማየት ያስጠላኛል። በቃ እኔ ምነው ብሞት ብዬ የምመኝበት ጊዜ ነበር። እና ያንን ስሜት ለመደበቅ ብዬ እዛ ጎረቤት አለ፣ እዛ ልጆች ስላሉ ከእነሱ ጋር ሄጄ እጫወት ነበረ። እና ለምን እንደሆነ ግራ ይገባኝ ነበር። የሚገርማችሁ ነገር እና ግራ ይገባኝ ነበር ያ ስሜት ለምን እንደሚሰማኝ። እኛ ቤት የስዕል አድኖ አለ፣ ጸበል አለ፣ ብዙ ነገር አለ። ግን still የሚሰማኝ ስሜት አለ። ከተማ እናቴ ጋር ስሄድ ሰላም ነኝ፣ ምንም ነገር የሚሰማኝ ነገር የለም። ግን ደግሞ ወደ ሀያቴ ሲሄድ እዛ ወንዝ ወንዝ ሲሻገር በጣም ነበር የሚሰማኝ። ምን ተፈጥሮ በቃ ልቤን ይጨንቀዋል። በቃ ልቤን ልተፋት ነው የምደርሰው ማለት ነው። በዚህ አጋጣሚ እኔ እናቴ ለምናት ነበር፣ እባክሽ ተመልሼ እዛ ቤት አልሄድም፣ መሄድም አልፈልግም እላት ነበርና እናቴ push አድርጋኝ በግድ እዛ እንደሄድ ታደርገኝ ነበር። የሚገርማችሁ ነገር እና እየሄድኩ እያለ እንግዲህ ትንሽ እድሜ ከፍ በቃ በልጅነቴ ትንሽ ያ ወንዝ ያ ውሃ ማለቴ አፈር እዛ ሀያቴ ጋር እየተኛው ከተጨመረብኝ በኋላ ሁሌ እታመማለሁ። በየወሩ በገባ በ30 በቃ እኔ ሐኪም ቤት ነኝ። በቃ እታመማለሁ። ቀጠሮ ቀን ይዛለሁ። በቃ ዛሬማ በቃ እሄዳለሁ ብዬ አምናለሁ። ነገ ሄጄ በቃ ታክሜያለሁ። ስሄድ ወባ ነበር የምባለው፣ ታይፎይድ፣ ታይፈስ፣ ጨጓራ፣ ደም ማነስ ምናምን እባል ነበር። እና በቃ እኔ የወባ ደግሞ መድኃኒት እንዴት እንደሚመር ልነግራችሁ አልችልም። አሁን ተቀይሮ እንደሆነ አላውቅም። ግን በጣም ከባድ ነበር ለእኔ፣ challenge ያደረገኝ ነበር። ትምህርት ቤት ላይ በቃ focus ማድረግ አልቻልኩም ነበር። መማር እፈልጋለሁ፣ ሀሳቤን ይሰውርብኛል። ጓደኞቼ እንኳን ቁጭ ብለው ሲያጠኑ library ገብተው እኔ ማርያምን ነው የምላችሁ በጣም ነበር ምቀናው። እግዚአብሔር ምን ነው ባልፈጠርከኝ። በጣም ይጎብዛሉ። እኔ ሄጄ ለማጥናት እሄዳለሁ። አንድች ቃል ይዤ እንኳን አልመለስም። አስተማሪ ሲያስተምር እኔ ሀሳቤ የት ነው? መቼ ገብቼ ብይ እጫወታለሁ፣ መቼ ገብቼ ነው እኔ ኳስ መጫወት ብዬ ነበር የማስበው። ሁሌ አስተማሪ እንደደበደበኝ ነበር የሚገርማችሁ ነገር እና እሰቃይ ነበር። በጣም ስቃይ በዛብኝ እና አንድ አስተማሪ ቃላት ተናግሮ መያዝ አልችልም። Library እሄዳለሁ። ቻዴት የምትባል library አለች እና እዛ ቤት እንሄዳለን ከጓደኞቼ ጋር። ምንም አይገባኝም። ሁሌ እኮርጅ ነበረ ከልጆች ምናምን እና እያለ እያለ አንድ ቀን አንድ አባትን አማከርኳቸው። ለምንድን ነው ያልኳቸው? አባ ትምህርትም አልገባ ብሎኛል፣ እንደው ምን ይሻለኛል ብዬ ስላቸው፣ ቆይ እውቀት የሚገልጽልህ አንድ መድኃኒት አለ ብሎኝ ከገበያው ነገር የአንድ እናቴ ጓደኛ አለች፣ እሷን አስገዟት ከገበያ ሰባት ነገር ነው ዋጥ ብላ አኝክ አሉኝ። ያንን ነገር አኝኬ ስበላ ትንሽ ለውጥ አገኘው፣ የሆነ ትምህርት የእውቀት ማለት ነው። እና ግን በሽታ ይባሰብኝ። ትንሽ የትምህርት ነገር ላይ ትንሽ ማሻሻል ጀመርኩ። ግን ደግሞ ህመሜ በዛ። መርፌ ሁሌ ነው የምወጋው፣ መድኃኒት ሁሌ ነው የምወስደው። እንደው እግዚአብሔር እንደው ስራው ድንቅ ነው እና ምን አለኝ ዶክተሩ፣ እንዴ ይሄ ነገር እኮ ስትቀር እንደው ገርሞኝ ነበረ እንዴት ቀረ ብዬ ብሎ ሳቀብኝ፣ ቀለደብኝ ማለት ነው። በቃ እኔ already የዛ ቤት ደንበኛ እንደሆንኩ ታውቋል ማለት ነው። በጣም ይታገለኝ ነበር። ጣፈ እዛ እንግዲህ በየወሩ እንዳልኳችሁ እታመም ነበር። በሽታ በጣም ከባድ ነበር። እንግዲህ ያ በጣም ከባድ ነበር። ብዙ ነገሮች ያሳለፍኳቸው ነገሮች አሉ። ያው ጊዜ ከስለሌለን በ part two ከወደዳችሁና ፍላጎት ካላችሁ፣ ይጠቅመናል ካላችሁ part two ቀጥልበታለሁ። ግን ወደ ሀሳቤ ስመለስ አሁን ምንድን ነው ይሄ ነገር ግራ ይገባኝ ነበር። ለምንድነው ትምህርት የማይገባኝ? ለምንድን ነው የያዝኩት ነገር የማይሰምርልኝ? ከእናቴ ጋር እንግባባን፣ በጣም ነው የምንጨቃጨቀው፣ በጣም ነው የምጠላኝ እናቴ። በቃ ጓደኞቼ በጣም ነው የሚጠሉኝ። የገዛ ጓደኛዬ ዛሬ ቀርቤው ምን ብዬው ነገ በቃ ፊቱ ይቀያየርብኝ ነበር። ምን አድርጌ ነው? በቃ እኔ ራሴ እንዴት ነበር የማየው? በቃ ልክ እንደሌላ ፍጡር እኔ አላምርም ወይ? Even ሴት ጓደኛ እንኳን ልጠጋ normal አብሬያት ላወራ ሲሄድ normal ማለት ነው class ውስጥ ወይም ደግሞ ሰፈር አይጠጉኝም። በጣም ነበር የሚርቁኝ እና ግራ ይገባኝ ነበር። እና የሆነ ጊዜ በቃ የሆነ ወንዝ ዳር ሄጄ በቃ እኔማ አልጠቅምም፣ በቃ እናቴ አትወደኝ፣ አያቶቼ አይወዱኝ፣ ሰዎች አይወደኝ፣ እታመማለሁ፣ ወባ ይሉኛል። በቃ እሱ መቃም እናቴም ደግሞ የሰለቸችኝ መሰለኝ፣ በጣም ነው አትወደኝም፣ በቃ ከኔ ጋር ያለው ነገር በጣም ነው ማንግባባ ምናምን ምናምን እና በቃ እኔ መሄጃ አጣው። በጣም ነበረ የሚያስጠላ እውነት ለመናገር እንደ የብቸኝነት ስሜት የሚያስጠላ ነገር የለም እዚህ ዓለም ላይ እውነት ለመናገር። እና እዛኔ ጸበል ሄዳለሁ፣ ማርያም ጸበል እጠመቃለሁ። ግን ቤት ስገባ ያው ነኝ እያለ እያለ ባሰ። አሁን እየታመምኩ እየታመምኩ ትምህርቴ ላይ ትንሽ ለውጥ አገኘው። ትምህርቴ ላይ የሚገርማችሁ ነገር ከአንድ ዓመት በኋላ ያ ነገር ጠፋ ማለት ነው። ያ ነገር ልም ብሎ ጠፋ። ያ ካህን ያ ቄስ የሰጡኝ እንትን ያቺ ትምህርት ይገልጻል ብሎ የሰጡኝ ያ ነገር ጠፋ። ከዛ በኋላ ድጋሚ እንደ ከዜሮ ሆንኩኝ። ትምህርት እንዳለ አልገባልኝ ማለት ነው። ተነስቼ ሄድኩኝና ማርያም ቤተክርስቲያን ተንበርክኬ፣ ባዶ እግሬን ሄድኩትና ተንበርክኬ፣ ድንግል እመቤቴ ሆይ የእውነት እኔ ደክሞኛል፣ ትምህርት አልገባ ብሎኛል፣ አምላክን ደግሞ ግደለኝ ብዬ ለምኛለሁ፣ አልገደልከኝም እና ለምን እንዲህ ታሰቃየኛለህ? ወይ ትምህርቴን ግለጽልኝ፣ ወይ ህይወቴን አሳልፍልኝ፣ ወይም ደግሞ በቃ እኔ መኖር አቅቶኛል ብዬ ለእሷ ተሳልኩ፣ አለቀስኩኝ። ስለት ልክ ተስዬ ምን አደርጋለሁ መሰላችሁ? ልክ ትምህርት ቤት መሄድ ስጀምር ልቤ ይደነግጣል። ልክ እንዴት ነው የሆነ ወደ ፍራቻ የሆነ ለምሳሌ የሆነ ነገር ችግር ተፈጥሮ ያ ነገር ውስጥ አለሁበት ብላችሁ ፍራቻ ነገር አለ እኮ ያ ነገር ውስጥ ማለት ነው። እና እንደ ልቤ እንደዛ ይመታል። እና ሲቸግረኝ የውዳሴ ማርያም አለች እና እሷን ልቤ ውስጥ ስከታት ወይ ደግሞ የስዕል አድኖ አለ የድንግል ማርያም፣ እሷን ልቤ ውስጥ ስከት ሰላሜን አገኛለሁ። እና ሰላሜን በማገኝበት ሰዓት እሷን ይዤ እሄዳለሁ ትምህርት ቤት። በእሷ አስተማሪ ሲያስተምር እሷ ለልቤ ጨምቄ ሲይዝ ለውጥ አገኘው። ስለቴም ሰመረ፣ ትምህርት እየገባልኝ መጣ። በትምህርቴ የተሳካው መጣው፣ እግዚአብሔር ይመስገን። ለውጥ ራሴ ያየው፣ ትምህርት ላይ እየጎበዝኩ መጣሁ፣ ማስተዋል ጀመርኩ። ግን ያቅተኝ ነበር። አገር ቤት ደግሞ ለእረፍት እሑድ እሑድ ሲሄድ የሚገርማችሁ ነገር የገዛ ያጎቱ ልጆች ምናምን እነዚህ እነዚህ ያደርጋሉ፣ ከእንስሳ ጋራ ግንኙነት ያደርጋሉ። ከእንስሳ ጋራ ግንኙነት ያደርጋሉ። በጣም ብልግና ነገር ነው የሚያወሩት ምናምን። እኔ ይገርመኝ ነበረ። እኔ ደግሞ እንደዚያን ነገር ውስጥ የለሁበትም፣ በጭንቅላቴ ራሱ አይመጣም። እና እነሱ ታናናሾቼ ናቸው፣ ግን እንደዚያ ነገር ሀሳብ ይመጣባቸዋል። በቃ even like ከተለያዩ እንስሳት ጋር አውቆ ይገናኛሉ ምናምን ላሞች በሚያግዱበት ሰዓት። እና በጣም ነበረ ግራ የሚያጋባኝ፣ ምንድን ነው ይሄ ነገር? በቃ እኔ እንደ ተፈጥሮ በቃ እንደ ልጅነት አድርጌ ነበር እንትን ያልኩት። እና ግን still ጥያቄ ያልተመለሰልኝ የበሽታዬ ነገር ነው። እና እናቴ ምን ትለኛለች? Specially ጥቅምት ሲመጣ በቆሎ በቃ ትከለክለኛለች። በቃ በቆሎ በልተህ ውሃ ስትጠጣበት በቃ ወባ ይዘሃል ወይም ደግሞ እዛ ያቺ ትንኟ ስትነድፍ ነው ብላኝ እናቴ አጎበር ሁለት ነው ያስቀመጠችልኝ። በቆሎ በቃ እያማረኝ አልበላም ነበር፣ ምክንያቱም መብላት አልችልም። ያ ነገር በቆሎ ሰው በልቶ ውሃ ከጠጣበት ወባ ይያዛል ብላ እናቴ ስለምታምን ማለት ነው። እና እንደዛም ሆኖ በቃ ጭንቅ እየሆነ እየሆነ እኔም ትንሽ እያደግኩ መጣው፣ እያደግኩ መጣው። ያው ታሪኩን በጣም ብዙ ነገር አለ፣ ግን ያው ለማሳጠር ፈልጌ ነው። እና እየጎበዝኩ መጣው። በትምህርት ላይም ለውጥ ራሴን አየው። የደረጃ ተማሪ መሆን ጀመርኩ። ያውም በድንግል ማርያም ስለት ነው። እና እያልኩ ግን ሁሌ ቤተክርስቲያን እሄዳለሁ፣ ጉባኤ ሁሌ እሄዳለሁ፣ ምን እላለሁ ምናምን እና ደስ ይለኛል ቤተክርስቲያን መሄድ። ግን ጥያቄ ግን እስካሁን አልተመለሰልኝም። ሀያቴ ሁሌ ትታመማለች። ነገሮቹ በሙሉ እዛውንም ሰላም የለም ምናምን still ቆርቦ ማለት ነው። እና እያሉ እያሉ እኔ በቃ already በቃ ከተማ ገባው። ከተማ ገባው። ከተማ ልክ ስገባ እዛ በቃ ማዶ አልሄድም። በቃ አሁንም ማዶ ለውጥ አልመጣም። ልቤን ይጨንቀኛል፣ ልቤ ላይ ይቀመጣል። ሌሊት መጥቶ ሀያቴ ጋር እንኳን ትልቅ ሆኜ አድጌ የ high school ነው የስምንተኛ ክፍል ተማሪ እንኳን ሆኜ በህልሜ ይመጣና አንድ ጥቁር ነገር ያስፈራራኛል፣ አንድ ነገር ይወጋኛል። በጣም ነበር የሚያስፈራውና even ጸሎት እንኳን ይዤ እዛ ቤት ልጸልይ ስቆም ውዳሴ ማርያም የሆነ ከበስተቀኜ የሚያንሾካሹክ ነገር አለ፣ የሚያስፈራ ነገር አለ። በጆሮዬ መጥቶ እገልሃለሁ የሚለኝ ነገር አለ። በቃ እፈራለሁ። ጨለማ ውስጥ መቀመጥ አልችልም። ብቻዬን በቃ ወደ ሌላ ቦታ walk አድርጌ መሄድ አልችልም በጭራሽ። ምክንያቱም ያ ነገር በጣም ለእኔ ከባድ ነበር እና ከሰው ጋር መጣላት አልችልም። Even ከሰው ጋር እንኳን ሰው ሰድቦኝ እንኳን ሰው በጥፊ መቶኝ፣ የሚገርማችሁ ነገር አልነካም፣ ሰውን እፈራለሁ። ልቤ ይደነግጥና በቃ እዛው ሆኜ ነው የምቀረው። በቃ ገባችሁ? Even ሰው እንኳን መቶኝ በቃ ነገ ይመታኛል ብዬ ያን ሰው ማታ እንዲህ ስጨነቅ ነው ማድረው ማለት ነው። እና በቃ እኔ ሳስብ የነበረ ብኩን የሆነ ሰው አድርጌ ነበር ራሴን፣ በቃ ማልጠቅም፣ በቃ ድንጋይ የተገኘ ሰው ብዬ አድርጌ ነበረ። እና ለምን እንደዚህ ሆነብኝ ብዬ ራሴን እጠይቅ ነበር እያልኩ እያልኩ ግን እዛ ጋር እንግዲህ ጸበል ይረጫል፣ ይደረጋል፣ ግን ከላይ ከላይ ነው፣ ምንም ነገር ለውጥ ሊታይ አልቻለም። እያልኩ እኔም ከተማ ገባሁ። ገጠር መሄድ አቆምኩ። በቃ አያቴ ጋራ መሄድ በቃ መሄድ የለብኝም እዚህ ቦታ ብዬ ከራሴ ጋር ወሰንኩኝ። ውሳኔም ደግሞ ጥሩ እንደሆነ አድርጌ ለራሴ ተቀብዬ እናቴን አሁን እያደግኩ ስመጣ እናቴ ትንሽ እኔን የማክበር ነገር መጣ ምናምን እና still እንጨቃጨቃለን፣ ግን የማክበር ነገር መጣ ምን ማለት መጣ እና አያቴ ለምን አትመጣም ትለኛለች። እኔ ብነግራቸው ግን አይገባቸውም። እና እኔ በቃ አያቴ ያሰበችው እኔ ጠላኋት፣ እሷ ጋር መኖር እንደማልፈልግ አድርጋ ነበር በቃ ያሰበችው። ካደገ በኋላ ከተማ ለመደ፣ ከተማ ስለለመደ በቃ እኔ ማየት እንኳን አስጠላሁት ብላ ታዝንብኝ ነበር። እኔ ግን እዛ ከሄድኩኝ ያ የሚጨንቀኝ ነገር ይመጣል፣ ምሞት ይመስለኝ ነበር። በተኛሁበት ያስጮኸኛል፣ ኡ ብዬ ነበር የምጮኸው። እና ብዙ ጊዜ አያቴ እንኳን ተኝቼ አንድ በጣም የሚያስፈራ በጣም ግዑዝ የመሰለ ነገር መጥቶ ሲጫነኝ አያለሁ። አንዳንዴ በሰመመን ውስጥ ሆኜ አፌን ይዘኛል። እንደዚህ የሚገርማችሁ ነገር አፌ እንደዚህ ልም አድርጎ አፌን ይዘኝ ነበረ። የሰመመን ይሰማኛልና እጮሃለሁ፣ ግን መጮህ አልችልም፣ እታገላለሁ። እና አንዳንዴ ራሴን ከአልጋ ላይ ራሴን ወርውሬ መሬት ነበር ራሴን የምጥለው። በቃ ይጫነኛል ያ ነገር፣ እኔ አልችለውም። በቃ መጮህ በቃ ነገርየው ያስፈራል። በቃ ሰመመን ነው አያለው እኮ ይሰማኛልና ይጫነኛል። እና ስንቴ ነው ከራሴን ወርውሬ አልጋ ላይ ወድቄ ነስር በነስር የሆንኩት ማለት ነው። እና እንደዛ ነገር ይሰማኝ ነበር። በህልሜ ትመጣለች የሆነ ሰው፣ ዛሬ የሆነ ሰው አውርቼ ማታ ከዘመዶቼ ጋር ግንኙነት እንዲያደርግ ያደርጋል። በህልም ሌሊት ይመታኛል። ማታ ከዘመዶቼ ጋር ነው ማድረው። ወይ ደግሞ አያቴ መስላ ትመጣና እኔ ላይ በዝሙት ትገናኛለች። ወይ ደግሞ ጓደኛዬ መስላ ልክ ደግሞ ጓደኛዬ መስላ ልክ በቅጽበት ወደ ወንድ ነው የሚለወጠው። እና እንደዛ እያሰቃየኝ እያሰቃየኝ እግዚአብሔር ረድቶኝ በሆነ አጋጣሚ ከሀገር ቤት ወጣሁ። ሀገር ቤት ስወጣ እንግዲህ እድል አሳክቶልኝ ከኢትዮጵያ ወደ ውጭ ወጣሁ። አሁን አሁን ነው እንግዲህ ፈተና የጀመረው እዚች ጋር ነው። እና ከሀገር ቤት ስወጣ አንዳንዴ ምን ብዬ ምንድነው የተማርኩበት በዚህ ህይወት ላይ፣ አንድ ሰው ብቸኛ ሲሆን ወይም ደግሞ ከጎኑ ሰው ከሌለ በቃ ብልሃትን ይማራል፣ ራሱን ፈልጎ ያገኛል። እና አሁንም እዚህ ሀገር መጥቼ ትምህርት የሚለው ነገር ልክ እንደመጣው ትምህርት ገባው ጀመርኩኝ፣ ሰላም አገኘሁ ምናምን። እና still ደግሞ የባሰብኝ ራስ ምታት፣ በጣም ከባድ የሆነ ነገር ራስ ምታት፣ በቃ ሁሌ መድኃኒት መውሰድ ነው፣ ይመጣብኛል፣ አጮሃለሁ፣ አለቅሳለሁ። እንደዛ እየሆንኩ እየሆንኩ ለውጥ አጣው፣ ግራ ገባኝ። አሁንም እበላለሁ ምግብ በቃ ልበላ ስል ልቤን ይጨንቀኛል፣ አልበላም፣ ያስለቅሰኛል አንዳንዴ። አሁንም በህልም የሚጫነኝ ነገር አልጠፋልኝም። ብቻዬን ማታ ማደር አልችልም ነበር። የሚገርማችሁ ነገር ብቻዬን በጭራሽ ውጭ ሀገር እንኳን ሆኜ ብቻዬን መተኛት አልችልም ነበር። ምክንያቱም ብቻዬን የሚጫነኝ ነገር አለ፣ ይመጣና አፌ ላይ በጣም ይጫነኛል፣ ያስፈራራኛል። በቃ ጩቤ መጥቶ የሚወጋኝ ይመስለኛል። እጮህ ነበር፣ እበረግግ ነበር እና ማብራት ሳላጠፋ ነበር የምተኛው። ምክንያቱም ደንግጬ እነሳለሁ እና ብቻዬን የሆነ ቤት ውስጥ ከተቀመጥኩኝ የሆነ ነገር መጥቶ የሚዋጋኝ፣ የሆነ ነገር መጥቶ የሚገለኝ ይመስለኝ ነበር። እና ከዛ በኋላ በቃ ህይወት እንዲህ ቀጠለ። እዚህ ጓደኛ ተዋወቅኩኝ፣ ጓደኞቼ ጋር ማምሸት ጀመርኩ። በቃ ይሄን ነገር ለመደበቅ እና በቃ እኔ ያሰብኩት እንደ ተፈጥሮ ነገር ሆኜ ነው ያሰብኩት። እና በቃ የተፈጥሮ ነገር ነው፣ በቃ የተቀመጠ ራሴን አሳምኛለሁ። ብሞት ብቻዬን በቃ እኔ እውነት አለቅሳለሁ። ቀን ቀን ነበር ምተኛው፣ ማታ አልተኛም ነበር። በቃ ፍራቻ፣ ቀን ቀን ምንም የሚያስፈራኝ ነገር የለም። ማታ ማታ ነው። እና ቀን ቀን እየተኛው ማታ ማታ መነሳት ጀመርኩ። ትምህርት ቤት ደግሞ ማታ ማታ መሄድ ጀመርኩኝ። በዛው እቀመጣለሁ። ጠዋት እተኛና ከሰዓት እነሳና ትምህርት ቤት እሄዳለሁ ምናምን። እንደዛ እየሆነ እየሆነ ቀጠለ ህይወት። ውጭ ሀገር ወጥቼ ከአንድ 2 አመት በኋላ አሁን ባሰብኝ እንግዲህ ሀሳቡ፣ ጭንቀቱ፣ በቃ ያለው ነገር ይጨንቀኝ ነበር። እና እኔ ደግሞ ያለሁበት አቅራቢያ ቤተክርስቲያን ነበር እና እዛ ስሄድ ሰላም አገኝ ነበር። እና ግን እዛ ደግሞ መኪና አልነበረም። ባስ ደግሞ ተሳፍሬ ወይም ደግሞ ታክሲ ለማግኘት በጣም ይከብድ ነበር። እና ብቻ ሰው ለምኜ አንዳንዴ ይወስዱኝ ነበር፣ እዛ ቦታ ለመጸለይ እሄዳለሁ። ስመለስ ሰላሜን አገኛለሁ። ግን ይሄንን የሚጨንቅ ነገርም ደግሞ ይሄንን በቃ ህልሜ መጥቶ የሚያስፈራራኝ፣ ህልም እንቅልፍ የሚከለክለኝ፣ በቃ የሚጨንቀኝ ነገር፣ አሁንም ጓደኛ አጣሁ፣ ሰው ይለዋወጥብኛል ምናምን። እና አሁንም በቃ አንተ እኮ ለራሴ ምን ይለኛል፣ ራስን አጥፋ፣ አንተ እኮ ምንም አትጠቅምም፣ አንተ እኮ ለራስህ አልሆንክ፣ ወይ ደግሞ ለዘመድ አልሆንክ፣ ወይ ለእናትህ ለአባትህ አልሆንክ፣ አንተ ለራስህ እንኳን መሆን የማትችል ሰው ነህ። አንተ መሞት አለብህ። አንተ በቃ በድንገት ነው የመጣኸው እዚህ ዓለም ላይ። አንተ እኮ ማንም አይወድህም። የገዛ እንኳን የወለደች እናት አትወድህም። የገዛ አባት አይወድህም። የገዛ አያቶች አይወዱህም። የገዛ ጓደኞች እንኳን አይወዱህም። ስለዚህ ራስን አጥፋ፣ ጥቅም የለህም ብለው ይነግረኝ ነበር እና ያንሾካሹክብኝ ነበር። ቤተክርስቲያን እንኳን ቅዳሴ እያስቀደስኩ እዛ ይነግረኝ ነበር። ስዕላትን እንድሳደብ ያደርገኛል ቤተክርስቲያን ውስጥ በጣም። አሁን ደግሞ ቤተክርስቲያን መሄድ ደግሞ ሳበዛ፣ ያ ነገር ተቋቁሜ ቤተክርስቲያን መሄድ ሳበዛ ምን ይመጣብኛል? ስዕል አድኖ መሳደብ፣ በቃ እሳደባለሁ።
ይሄ በቃ አጉል መጥፎ ስድቦች አእምሮዬ ውስጥ ይመጣሉ። ያን ያለቅሳለሁ። ጌታ እንዳትቀስፈኝ ብዬ ደግሞ አለቅስና ቤተክርስቲያን መሄድ አቆምኩ በቃ። ምክንያቱም ቤተክርስቲያን ከሄድኩኝ እንዴት ነው እንዴት አድርጌ እሰማለሁ? ወይም ደግሞ እንዴት አድርጌ ቅዳሴ መስማት በቃ ካህኑን እንድሳደብ ያደርገኛል። መስቀሉን ጸውሮ መስቀሉን እንድሳደብ ያደርገኛል። በቃ ካህኑን ያሰድበኛል። ስዕለ አድኅኖን በጣም ነው የሚያሰድበኝ። ህዝቡን በቃ በህሊናዬ ነው የምሳደበው ማለት በቃ በውስጤ በቃ ይለኛል። ዝም ብለህ እኮ በቃ ብቻ ብዙ እዚህ ማላወራቸው ነገሮች ግን በውስጤ ብዙ የሚዋጉኝ ነገሮች ነበሩና በቃ እኔን በቃ ምንድነው ወደ ማበድ ነገር ብቻዬን አንዳንዴ አወራለሁ። በቃ አንዳንዴ እያበድኩ አድርጌ ራሴን እስላለሁ ምናምን እና እያለው እያለው እንዴት ነው አሁን ብቻዬን ቀርቻለሁ። ሰው ውስጥ ሆኜ ብቸኛ ሆኛለሁ። ሀሳብ የሚረዳኝ የለም። ለአንዳንድ ሰው ለመናገር ሞክሬ ነበረ እና normal ነው እባክህ ምናምን ብለው ገፋ ያደርጉኛል ምናምን እና እያልኩ እያልኩ እዚህ ጓደኞች አሉኝና ከእነሱ ጋር pool መጫወት ማምሸት ጀመርኩ። ትምህርት ጓደኞቼ ጋር በግድ ነው የምቀርባቸው። የሚገርማችሁ ነገር በግድ በቃ እንዴት ነው ሰው ናፍቋችሁ ሄዳችሁ ያ ሰው ፊት ሲነሳችሁ እንዴት ነው የሚሰማችሁ? እንደዛ አይነት ስሜት ይሰማኝ ነበርና ያ ነገር በሚሄድበት ሰዓት በጣም ነበር የሚከብደው በጣም እና ፊት ይነሱኝ ነበር። እና ከዛ በኋላ እንደዛም ሆኖ ከብቸኝነት ይሻላል ብዬ ያን አውሬ ስለምፈራ ብቻዬን መቀመጥ እንኳን ስለምፈራ መጸለይ ብቻዬን እንኳን ስለምፈራ ምን አደርጋለሁ? እነሱን አገኛቸዋለሁ፣ እነሱ ጋር እደበቃለሁ። እነሱ አንተ ስራ ፈትነህ ይሉኛል። አንዳንዴ ኳስ እንጫወት ነበር እና እያልኩ እያልኩ አገር ቤት እናቴን አወራታለሁ። Even በስልክ እንኳን እናቴን አውርቼ አንግባባም ነበር። አያቴ ጋር እንኳን ደውዬ በሰላም አናወራም ነበር እና እያለው እያለው ከአንድ 3 ዓመት ሞላኝ እንደምንም በስደት ሀገር። 3 ዓመት ሲሞላኝ ድንገት የመምህር ግርማን ቪዲዮ ማየት ጀመርኩ። አየው YouTube ላይ መጥቶ ሳየው አንድ ሰውዬ ይጮሃል። ያ ሰውዬ part የሚናገረው ስለ እኔ life ነው ማለት ነው። በቃ እንደዚህ አድርጎ ነበርና ሰኔ ሲናገር አሃ ብሎ አይነ ጥላ ብሎ ተናገረ። ሰውዬ ላይ ሆኖ የሚጮኸው ነገር እኔ ጋር አለ። እንደዚህ አድርጌ ነበር፣ እንደዚህ አድርጎ ነበር ምናምን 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 ብሎ ሲናገር ከዛ በኋላ ጮኸ ምናምን ሰውየው በቃ አንተ መምህር ግርማን ነው እንጂ የሚለው መምህር አንተ ጋር መጣ ይለዋል ለመምህር ግርማ እና ተያዝኩ ምናምን በቃ ከዛ በኋላ በቃ አስጨነቀ ምናምን አለ። ግን መፍትሄን እዛ ጋር አልተናገረም ነበር። አሁን መፍትሄው እንዴት ነው ይሄ ነገር? በቃ እኔ ላይ ሴጣን አለ። Because እኔ ከድሮ ጀምሬ ሴጣን አለብኝ አላምንም ነበር። ምክንያቱም የአንድ ሰው ቤተክርስቲያን ከሄደ፣ አንድ ሰው በቃ የሚጸልይ ከሆነ፣ አንድ ሰው በቃ ዝም ብሎ የሚዘምር ከሆነ ምናምን ምናምን እንትን ነበር እና እንደዛ ነበር የሚሰማኝ። በቃ መንፈስ የማይቀርብ የሚርቅ ነበር አድርጌ የምስለው። ግን ያ ነገር መፍትሄ እንዴት አድርጌ ነው እኔ ጋር አይነ ጥላ አለ ማለት ነው በቃ ብዬ በጭንቅላቴ እያሰብኩኝ የሆነ ጊዜ ስራ ቦታ ሆኜ ማለት ነው እንቅልፍ ያንገላጀኛልና አንድ ሰው እያለ እና ምን አልኩት፣ ዝም ብሎ እኮ ይጨንቀኛል፣ በቃ ስራ ራሱ ያስጠላኛል ብዬ ስነግረው ውይ አይነ ጥላ አለብህ አለኝ። ክውን ያልኩት መምህር ግርማ ጋር የተናገረና የሰው የተናገረኝ ሀሳብ አንድ ሆነልኝ ማለት ነው። አሃ አሁን ወደ መፍትሄ ሲሄድ አንድ ልጅ አለና ምን አለኝ፣ መምህር ተስፋዬ የሚባል አለ እኮ ይሄን ነገር ይናገራል ምናምን ብሎ ሲናገር መምህር ተስፋዬ ማነው ደግሞ መምህር ተስፋዬ ብዬ ነቃ አድርጌ ዝም ብዬ ጎግል ላይ ገባሁና አይነ ጥላ ብዬ search አደርጋለሁ። ክፍል 1፣ ክፍል 2፣ ክፍል 3 የሚባል ነገር አለ ማለት ነው። እና ያንን ነገር አገኘው ገብቼ ሰማ መምህር ተስፋዬ ነው። ከ1 ጀምሮ እስከ ክፍል 2 3 አዳመጥኩት። ታሪኩ በሙሉ የሚገርማችሁ ነገር ህይወቴን ይመለከት ነበር። እያንዳንዱ የሚናገራት ነገር ምን ሲያደርግ እንደነበረ፣ የትኛው መንፈስ እንደነበረ፣ ምን ምን ሲያደርግ የነበረው ነገር በሙሉ እግዚአብሔር በሚያውቀው በቃ ሲተርክ የኔ ህይወት መጣ። ቀጥታ አያቴ ጋር ደወልኩ። ታመልኪ ነበር እንዴ? ድሮ አመልክ ነበር፣ አረግ ነበር። አሁን እኮ ጥዬዋለሁ፣ አቃጥያለሁ ምናምን አለችኝ። አልኩና ምንድን ነው ያልኩት? ለእናቴ ደወልኩላትና እኔ ያለሁበት ቦታ መጽሐፍ ቅዱስ የለም። ስለዚህ እባክሽን እሱ የሚመጣ ሰው አለ በሱ ላኪልኝ ብዬ መዝሙረ ዳዊትና መዝገበ ጸሎት ላከችልኝ እናቴ። ከዛ በኋላ ልክ ያን ነገር አረኩና ስዕል አድኖም ደግሞ ላከችልኝ። የኪዳነ ምሕረትን ስዕል አድኖ Room ኤ ውስጥ ለጥፌ ጸሎት አድርጌ አሁን እየፈራሁም ብሆን በቃ ቀን ቀን መጸለይ ጀመርኩ። ከዛ ምን ይለኛል፣ አልጋዬ ስር ትተኛና አንድች ሴት አቃጠልከኝ፣ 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 ይህንን ስዕል አድኖና ይህንን መጽሐፍ ቅዱስ ከዚህ ቤት አውጣልኝ ብላ ተናገረች። ከእንቅልፌ ስነቃ ለካ ህልም ነው። ለአንድ ሴትዮ ነገርኳት። ይህንን ህልም አየሁ ብዬ ስነግራት ቤተክርስቲያን ነበር የታወቅኳት እና ቡዳ ነው አለችኝ። ቡዳ እንዴ? በቃ እኔ ቡዳ የምን ቡዳ? ቡዳ እኔ እኮ ዘር ውስጥ ቡዳ የለም። አይ ከሰው ገብቶብህ ነው ሴትዮዋ ነገረችኝ። አሁን ምንድን ያደረኩት መምህር ተስፋዬን መከታተል መከታተል ጀመርኩ። የሰው ታሪክ ማቅረብ ጀመረ መምህር ተስፋዬ። እያለ እያለ አሁን መከታተል ጀመርኩ። አሁን መጎበዝ ጀመርኩ። እየጨነቀኝም ቢሆን ጸሎት ማድረግ ጀመርኩ። ስግደት አብዙ አለ መምህር ተስፋዬ። ስግደት ማብዛት ይህን ነገር ለውጥ እንደሚያመጣ፣ ስግደት አጋንንት እንደማይወዱ፣ ጾም እንደማይወዱ፣ በህሊናችሁ ደግሞ ክፉ አጋንንት ክፉ ሀሳብ ካመጣባችሁ መዝሙር 23፣ መዝሙር 90 እና መዝሙር 121 ሸምድዳችሁ ጸሎት አድርጉበት፣ ጸልዩ ብሎ መምህር ተስፋዬን ነገር ሲናገር ያንን ነገር ሸመደድኩት። አንዳንዴ ችግር ብዙ ነገር ያስተምራል እና እንዳለው ሸመደድኩት። በአእምሮዬ ስል ሰላሜን አገኛለሁ እያልኩ ስግደት በደንብ መስገድ ጀመርኩ። ስግደት በምሰግድበት ሰዓት የሆነ ጊዜ ራሴን ስቼ ወደቅኩ። ከአንድ 40 50 ደቂቃ በኋላ ራሴን ያወቅኩት። ምን እንዳልኩ ምን እንድል አላወቅኩም ነበር። ስግደት አበዛው ማለት ነው። ጾም አበዛው፣ ስግደት አበዛው፣ ጾም አበዛው። ወቅቱ ደግሞ የፋሲካ ጾም ነበር። በጣም በቃ ተመቸኝ። ትምህርትም ደግሞ እዛኔ በመሃል አቁሜ ነበር፣ ስራም አቁሜ ነበር። እዛ አገኘው 2 ወሩን ጊዜው ኮሮና ነበርና በደንብ ነው የቀጠቀጥኩት። በቃ አሁን የጸሎት መጸዛ ወደኩኝ። ከወደኩበት ቦታ መታ አንድ ጓደኛ ያለና ያለቅሳል እና ሲያለቅስ ለካ ከጎኔ ነበረ እሱ ያለው እና እኔ እሱ ለካ ቤት ያለ አይመስለኝ አልመሰለኝም ነበር እና ስጮህ ለካ ሰምቷል እና ውስጥ ያለው እርኩስ አጋንንት ይለፈልፉ ነበር እና በጣም ነበር ሲሰማ የነበረው እሱ። እና ከታሪኩ በሙሉ ምን መንፈስ እንደሆነ ጠቋር፣ አዳልሞቲ፣ አይነ ጥላ፣ ሺህ አንበሶ፣ ወሰንጋላ የሚባል የአቴቴ መንፈስ፣ የዛር አይነ ጥላ፣ ቡዳ፣ እነዚህ በሙሉ እኔ ላይ እንዳሉ የያዘችልኝ ደግሞ ኪዳነ ምሕረት እንደሆነች እና ብሎ ብዙ ልጁ ብዙ ነገር ነገረኝ። ደነገጥኩ። ከዛ በኋላ አሁን እንግዲህ እልህ ያዘኝ። በቃ ደስታ የሆነ ለውጥ በህይወቴ ውስጥ አንዳንዴ በጣም ለፍተን ለፍተን እዚህ ታሪክ ላይ እንዴት ነው መናገር የፈለግኩት፣ በጣም ይቅርታ አድርጉልኝና ወደኋላ ልመልሳችሁ። በህይወታችሁ ውስጥ አንድች ለውጥ ካገኛችሁ፣ ትንሽዬ ክፍተት ካገኛችሁ የእውነት ለመናገር በዛ ነገር ላይ በጣም መቀጠል እንዳለባችሁ ነው እኔ የምመክራችሁ ማለት ነው። በጣም አንድ ሰው መቀጠል እንዳለበት፣ መበርታት እንዳለበት፣ በደንብ ወደኋላ ሳይመለስ ከእግዚአብሔር ጋር ያለውን አቅም ያለውን ጉልበት አሰባስቦ መቀጠል እንዳለበት እና አሁን ልጁ መቁጠሪያ ሄዶ ድጋሚ ገዛልኝ። ጀርባዬ ቆሰለ በቃ በጣም ስቀጠቅጠው እና በቀን በቃ 1000 ነበር የምሰግደው፣ ከ1000 ወደ 2000 መጣው። 1000 እንግዲህ መስገድ በአንዴ አልሰግድም፣ እያረፍኩ እያረፍኩ ጠዋት ማታ እስከ ማታ ድረስ 2000 እያልኩ እያልኩ በቃ እንትን አገኘው። ከዛ በኋላ ስግደት በእንትልም በምልበት ሰዓት ምንድን ነው መንፈሱ ሲዳከም ይታወቃችኋል። በቃ በጣም ነው እንትን የሚለው እና ውስጣችሁ ብቻ ይታወቃል። ውስጤ ምን ይሰማኝ ነበር? መንፈሱ ሲዳከም በቃ ማዘዝ ጀመርኩ። መምህር ተስፋዬ ማዘዝ ትችላላችሁ ስላለ ማዘዝ ጀመርኩ። ግንባር ላይ ታሰር ማለት ጀመርኩ። እያልኩ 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 አያቴ ጋር ደወልኩ። በደንብ አወራኋት፣ እናቴን ነገርኳት። አሁን እናቴ ላይ አሁን ምንድን ነው አገር ቤት በምደውልበት ሰዓት እናቴ እንደ ድሮ ነበረ የምትቆጣኝ ምናምን እና አሁን ተረዳሁ አጅሬው እያልኩ ነገሮቹን በማረጋጋት በመረጋጋት እና ለውጥ አገኘሁበት። በጣም ብቻዬን ቆሜ መጸለይ ጀመርኩ። በህልሜ የሚያስፈራኝ ምንም ነገር በቃ እየቀነሰ መጣ፣ እየቀነሰ እየቀነሰ አሁን እያልኩ እያልኩ ምንድን ያልኩት ከእግዚአብሔር ጋር ተማከርኩኝ። ሱባኤ ገባሁ። አንድ ሱባኤ ገባው። ባለሁበት ቦታ ሱባኤ ገብቼ ምን ያለው በህልሜ በጣም ከተሰበሰበበት ከብዙ ጨለማ ሰዎች ወይም ደግሞ እባብ ብዙ የተለያየ በቃ ክፉ ነገሮች የተሰባሰበበት ቦታ አንዲት ሴት እጅን ከፍ አድርጋ ከዛ ስታስወጣኝ መንገድ ስትመራኝ አየው። ይሄ መንገድ ያንተ መንገድ ይሄ ነው፣ ሂድና ያንን ሰውዬ አናግር፣ ያ ሰውዬ መልሱን ይሰጥሃል ወይ ደግሞ ይመልስልሃል አለችኝ። ይህም በምልበት ሰዓት እሺ ብዬ ተነስቼ ሄድኩኝ። ይህም በሚሄድበት ሰዓት እነዛ አባት ምን ይሉኛል? ህይወት ፈልጌ ነው፣ ያቺ ሴት ጠቁማኝ ነው፣ አባ እባክዎት መንገድ ያሳዩኝ አልኳቸው። ከዛ መጀመሪያ መንገድ ማሳይ መብላትና መጠጣት አለብህ ይሉኝና በጣም የሚጣፍጥ ሚሪንዳና የሆነ ደስ የሚል ዳቦ አለና ያን ነገር ሰጡኝ። ስበላ በጣም ውስጤ ደስ አለ። በቃ ያ ረሃቤ በሙሉ ጠፋልኝ ማለት ርቦኝ ነበር፣ ረሃቤ ጠፋልኝ፣ ሰላሜን አገኘው። ከዛ በኋላ ከእንቅልፌ ነቃው። ከዛ በኋላ ይህን ነገር አንድ ጓደኛዬ ነበር፣ እሱን ስነግረው እሱም ግራ ገባው። ከዛ አንድ ቀን መምህር ተስፋዬ ህልም ሲፈታ አገኘው። አሃ አልኩና በቃ ስጋና ደም መቀበል አለብኝ ማለት ነው ብዬ ተነስቼ ያቺ ሴት ድንግል ማርያም እንደሆነች ያ ደግሞ አባት ክርስቶስ እንደሆነ ገባኝና ተነስቼ ስጋና ደሙን ተቀበልኩ። ስጋና ደሙን በምቀበልበት ሰዓት ማድረግ ያለ የነበረብኝ ምንድን ነው? መንፈሶቹን በደንብ አስሬ ወደ ሲኦል መሸኘት ነበረብኝ እና ተቀበልኩኝ። ስጋና ደሙን በምቀበልበት ሰዓት የባሰ ፈተና በዛብኝ። የባሰ ነገር በቃ ትሞታለህ፣ ትቀሰፋለህ ማለት መጣ። አሁንም ምንድነው ስግደቴን አላቆምኩም። በጣም ነው በጣም የሰገድኩት። መስገድ ማቆም አላቆምኩም፣ ቀጠልኩበት። በደንብ ሰግጄ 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 እሰግድ ነበረ ቀን በቀን እና ማልሰግደው ያው ሰንበትና የግዝት በዓላትን አልሰግድም እንጂ ሌላውን በደንብ ነው የምሰግደው እና እያልኩ ስጋና ደሙን መቀበል ስጀምር ሙሉ ሰላም ሰላም ተሰማኝ። ራሴን እያገኘው መጣሁ እያልኩ እያልኩ እና መንፈሱን ከራሴ ላይ መሸኘት ጀመርኩ። መሸኘት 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 ስሙን እየገዘትኩት እየገዘትኩት እና እንደዛም እያደረኩኝ ዘፈን እሰማ ነበረ። ዘፈን እሰማ ነበር እና እየቆረብኩም ዘፈን እሰማ ነበረ እና ለካ እሷንም ግብሩን እያስገበረኝ ነው ያለው። እኔም ሲመስለኝ የነበረው አንድ በቃ ሴጣን ማምለክ የሚቻለው ወይ ጠንቋይ ቤት መሄድ ነው ወይም ደግሞ like ካላመንኩበት አይመጣብኝም ማለት ወይም ደግሞ ቤተክርስቲያን ስለምሄድ መንፈስ አይጠጋብኝም ወይም ደግሞ እኔ ስለማስቀድስ ስለምጸልይ ስለምቆርብ መንፈስ አይጠጋብኝም ብዬ ነበር የማስበው እና ለካ እሱ በእጅ አዙር ግብር እያስገበረኝ ነው። እንዴት ብትሉኝ ዘፈን እያሰማኝ በቃ እኔ እኮ አልዘፍንም ብሰማ ምን ችግር አለው ምናምን ዜማ ነው ምናምን እኔ እኮ እንደምቆርብ ምናምን እግዚአብሔር ያውቃል ብዬ ያስብለኝ ነበር ራሱ ማለት ነው። አሁንም በእጅ አዙር ያስገብረኝ ነበር እና አሁንም እንዴት ነው አመለካከቴ በሙሉ አንዳንዴ ሌላ ሰው ሆናለሁ፣ አንዳንዴ ሰው ሆናለሁ። በቃ የተለያየ ሰው ነው የምሆነው። በጣም የተለያየ ሰው ነበር የምቀያየረው። ምክንያቱም አንዳንዴ ዛሬ normal ከሆንኩ ነገ እለወጣለሁ እና ምክንያቱም ለካ እንደዛ ሲያደርገኝ የነበረው ሙሉ ለሙሉ ከአጅሬው አልወጣሁም። ምክንያቱም ሙሉ ለሙሉ መውጣት ማለት እንዴት መሰላችሁ? አንደኛ ነገር ልብ ለእግዚአብሔር መስጠት፣ ጆሮ የእግዚአብሔርን ቃል መስማት፣ ዓይን የእግዚአብሔርን ቃላት ማየት፣ አንደበት ጥሩ ነገር መናገር፣ እግሮች ወደ ቤተክርስቲያን መሄድ፣ እግር ወደ መልካም ነገር መምራት፣ አእምሮ ወደ መልካም ነገር ለመርዳት ነበር። እንደዛ ነበር ለካ ትክክል እና ቀጥታ መንገድ ግን እኔ እንደዛ አላደርግም ነበር። ቤተክርስቲያን እሄዳለሁ፣ መጽሐፍ ቅዱስ አነባለሁ። ትንሽ ቆይቼ ደግሞ የዓለም መጽሐፍን ማንበብ ጥሩ ነው፣ ግን ወደ ሳይንስ ማድላት ነገር አለ። ትምህርቴም ከዛ ጋር ስለሚገናኝና ከሰው ጋር እንትን ማለት ምናምን እና ራስ መቆጠብ ብዙ ነገር አለ እና እኔ ያን ነገር ሳላደርግ አሁንም እንትን አለ። መምህር ተስፋዬ አንድ ቀን እያስተማረ ሰማው። አሃ አልኩ። አሁንም በቃ የሚቀረኝ ነገርም አለ እያልኩ ዘፈኑን አቆምኩ።
እናቴንም ደግሞ ነገርኳት ዘፈን እንዳትሰሚ ብዬ፣ እሷም ዘፈን አቆመች። ሁሉን ነገር ሆነ ከእግዚአብሔር ጋራ። አሁን ኃይል እያገኘሁ መጣሁ ከእግዚአብሔር ጋር። አንዳንዴ እግዚአብሔር ጋር ተጠግተን የምናገኛቸው ኃይሎች አሉ፣ በጣም የምናገኛቸው ነገሮች አሉ። እና ብቻ በጣም ጥሩ መልካም ነገር ነው። እና እንግዲህ ህይወት እንደዛ ይቀጥላል። አሁን ደግሞ ያለሁበትን ህይወት በሚቀጥለው ይህ ታሪክ ከተመቻችሁና ይህ ታሪክ ፍላጎት ካላችሁ ተምሬበታለሁ የምትሉ ከሆነ ሁለተኛ part ወይም ደግሞ ሁለተኛ ክፍል እለቃለሁ። አሁን ያለሁበትና ከዛ በኋላ ምን እንደገጠመኝ፣ ከዛ አድርጌ እንዴት እንደወጣሁና አሁን ያለኝ ህይወት ምን አይነት ህይወት ላይ እንዳለው ለማወቅ ከፈለጋችሁ መጀመሪያ ይህንን ታሪክ ሰምታችሁ ይህ ታሪክ ይጠቅመኛል፣ ጠቅሞኛል እና የሚቀጥለው part ማወቅ ፈልጋለሁ ፍላጎት ካላችሁ ሁለተኛውን part እለቃለሁ። እንግዲህ ይህን ነገር ደግሞ ያጎደልኩት ነገር አለ ወይም ደግሞ እናንተን ላይመለከትም ሊሆን ይችላል፣ ግን ለጓደኛችሁ ይጠቅማችኋል። ምክንያቱም አንዱ ለአንዱ ጉብዝና፣ ለአንዱ ለአንዱ ነገር በጣም ጥቅም ስላለው ብዬ ነው ያሰብኩት። እንግዲህ ካበዛሁባችሁ በጣም ይቅርታ። እግዚአብሔር ይስጥልኝ። ለዚች ቀን፣ ለዚህ ሰዓትና ለዚች ሰከንድ ስላቆየኝ የልዑል እግዚአብሔር ክብር ምስጋና ይግባው። የማይለወጥ የማይናወጥ በቦታ ጸንቶ የሚኖር ኃይልም ጉልበትም ያለው እሱ ብቻ ነው። እና እንግዲህ ህይወት ይሰምራል። ክርስቲያን ጥንቁቅ መሆን አለበት። ክርስቲያን ብርቱ መሆን አለበት። ክርስቲያን ነብር መሆን አለበት። ምክንያቱም በክርስትና ውስጥ ፈተና አለ፣ በክርስትና ተጋድሎ አለ። ምክንያቱም እኛ ምድራችን እዚህ አይደለችም። እዚህ ደግሞ ፈተና ይበዛብናል። ዲያብሎስ ደግሞ ልክ እንደ አንበሳ ቁጭ ብሎ እኛን ከክርስቶስ ቤት ወይ ደግሞ ከክርስቶስ መንጋጋ ሊያወጣን ቁጭ ብሎ ተዘጋጅተዋልና፣ ስለዚህ ፈተና ሲበዛ፣ ችግር ሲበዛባችሁ፣ ክፉ ነገር በአእምሯችሁ ሲመጣ መልካም ነገር አስቡበት። ሰይጣን ክፉ ነው፣ ተንኮልን ያደርጋል፣ ብዙ ነገሮችን ያደርጋል ሰይጣን። እና ሰይጣን ይህን በሚያደርግበት ሰዓት እናንተ ደግሞ መልካም ነገር እያሰባችሁበት፣ እግዚአብሔር ኃያል ነው። እግዚአብሔር የማይለወጥ የማይናወጥ አምላክ ነው። አንድ ክርስቲያን ፈተና ሲበዛበት እግዚአብሔር ምን ያህል አንድ እርምጃ እግዚአብሔር እኛ ጋር ሲቀርብ አጋንንት እጥፍ አድርጎ ይቀርቡናል። ምክንያቱም እኛ የታጠቅን ወታደር ነን። የታጠቀ ደግሞ ወታደር ማንም ይፈራዋል፣ ጠላት ይፈራዋል። ስለዚህ ዲያብሎስ እናንተን ይፈራችኋል። እናንተ አንድ እርምጃ ወይም ደግሞ ሁለት እርምጃ ወደ ቤተክርስቲያን ስትጠጉ፣ የእግዚአብሔር ቃል ሰምታችሁ ደግሞ ጸሎት ህይወት ሲኖራችሁ፣ ጸሎት ከጀመራችሁ እናንተን የሚያስጨንቃችሁ ልባችሁ ላይ አድሮ ምንድን ነው? አጋንንት ነው። ወይ እናታችሁ ላይ ያለው፣ ወይ አባታችሁ፣ ወይ ጎረቤታችሁ ላይ ያለ፣ ወይ ደግሞ ጓደኛችሁ ጋር ያለ መንፈስ እኛ ስለማይታየን ነው። ምክንያቱም አጋንንት ማየት ስለማንችል ነው። መላእክት ሆነ አጋንንት አይታዩንም እኛ፣ ምክንያቱም እኛ ስጋ ለባሽ ስለሆነን እነዚህ ስለማይታዩን ግን ትንፋሻቸው ይጨንቅናል እኛን። እና ያ ነገር እናንተ ጸጋ ሲሞላባችሁ አጋንንት እናንተን ለማስጨነቅ ይመጣው ሲጨነቅ ውስጣችሁ ያለው አጋንንት ሲጨነቅ ሰውነታችሁ እንዳለው ይጨነቃል። ምክንያቱም ዘንዶ እንዴት ነው ውሃ ውስጥ ተኝቶ ልክ ሲገላበጥ ውሃው እንዴት ነው ወይ ለሁለት ይከፈላል ወይ ደግሞ ውሃው ይበጠበጣል። ንጹህ የነበረው ውሃ ወደ አፈር ነው የሚቀየረው ደብዛውን ቀይሮ። እና ያ ነገር ምንድን ነው? እናንተ በምትጸልዩበት ሰዓት፣ እናንተ የእግዚአብሔርን ስም በምትጠሩበት ሰዓት አጅሬው ደግሞ ወይ ደግሞ አጋንንት ይቆጣሉ፣ ይነሳሉ፣ ይታሰራሉ፣ አይወዱም። እና ያን ነገር ከእናንተን ለማስጣል በጓደኛችሁ ሊመጣ ይችላል፣ ወይ በፍቅረኛችሁ፣ ወይ በእጮኛችሁ፣ ወይ ደግሞ በባላችሁ፣ ወይ ደግሞ በሚስቶቻችሁ፣ በብዙ ነገር ነው የሚመጣው። ስለዚህ ይሄን ነገር ግን handle ማድረግ የሚቻለው በአንድና አንድ ነገር ምንድን ነው? ትዕግስት፣ ጽናት ያስፈልጋል። ክርስቲያን ለዛ ነው ሲበላ ጥንቁቅ ነው ክርስቲያን፣ ሲጠጣ ጥንቁቅ ነው ክርስቲያን። የሚያደርገውን ነገር እያንዳንዱን ነገር በሚያደርጋት ነገር ክርስቲያን ሙሉ መሆን አለበት ክርስቲያን። እና ስለዚህ የእኛ ቤት ደግሞ ኢየሩሳሌም ሰማያት ናት። እና እንግዲህ እዛ ቦታ ለማግኘት መትጋት ያስፈልጋል፣ ጠንካርነት ያስፈልጋል። ተክለ ሃይማኖት የጸኑት ጸንተው ነው፣ ፈተናውን አልፎ ነው፣ ወጀቡን አልፎ ነው ዛሬ የስላሴ ወንበር ማጠን የቻሉት። ዛሬ የምናከብራቸው ተክልዬ እንኳን ስንት ትጋትን አልፎ ነው። ስለዚህ አንድ ቦታ ለመድረስ፣ አንድ የተሳካ ነገር ለመድረስ ግዴታኛ መጽናት፣ መበርታት፣ መጎበዝ እንዳለብን ነው የሚያስፈልገው። እና ይሄ ነገር ደግሞ ማድረግ የምንችል እኛ ነን። ሁሉን ነገር ላይ ደግሞ ሰይጣን ላይ አስቀምጠን መተው አንችልም። እኛም እንቅስቃሴ በጣም አስፈላጊ ነው ብዬ አምናለሁ። መሆንም አለበት የማምን ነገር ነው። እንግዲህ እናንተ የተመረጣችሁ ናችሁ። ክርስቶስ መርጧችኋል። በዚህ ዘመን ወንጌል የማይሰበክበት ቦታ የለም። በሚዲያ ወንጌል ይሰበካል፣ ቤተክርስቲያን ወንጌል ይሰበካል። ያ ነገር እንድንድን ነው። ክርስቶስ ሲፈልግ ስለሚወደን፣ በደሙ ስለዋጀን እና ልጆቹም ስለሆንን ከኛ ጋር ከእሱ ጋር ለዘላለም ለመኖር ግዴታ እዚህ የመጡብንን ፈተና መቋቋም አለብን። ይህን ነው ለማለት እፈልጋለሁ። የአብ ጸጋ፣ የወልድ ጸጋ፣ የመንፈስ ቅዱስ ጸጋ ከኔም ከእናንተ ጋር ይህን ድምፅ ለሰማችሁ በሙሉ ከእናንተ ጋር ይሁን። እግዚአብሔር ለዚች ቀን ስላደረሰን እጅግ አድርገን እናመሰግናለን። አመሰግናለሁ። ይቆየን።